ጤና ይስጥልኝ ተመልካቾቻችን፣ እየተከታተላችሁ የምትገኙት ከጊዮን ሳተላይት ቴሌቪዥን የሚተላለፍላችሁን ስርጭት ነው። አሁን የደረሰን ሰበር ዜና አለ። ቀደም ብሎ በተለያዩ መገናኛ ብዙሃን ምርጫ እንደተካሄደና አርበኛ እስክንድር በዋናነት በመሪነት እንደተመረጠ እየቀረበ ያለ ጉዳይ እንዳለ ይታወቃል። ይህንኑ በተመለከተ ማብራሪያ እንዲሰጠኝ የአማራ ፋኖ በጎጃም ምክትል ሰብሳቢና የወታደራዊ ዘርፍ ኃላፊ ሻለቃ ዝናቡ ልንገርህን በስልክ መስመር ላይ አግኝቻለሁ። ሻለቃ እንደምን ዋልክ? አሁን እየተወራ እየተናፈሰ ያለውን ዜና በተመለከተ ማብራሪያ እንድትሰጠኝ ነበር። እስኪ የምርጫውን ሂደትና ያለውን አጠቃላይ እውነታ መሬት ላይ ያለውን ሀቅ እንድትነግረኝ ነውና የደወልኩት። በዚህ ጉዳይ ላይ ማብራሪያ ብትሰጠኝ።
እሺ፣ እኔም አመሰግናለሁ። ምናላቸው በጣም ነው የማመሰግነው። የተከበራችሁ የአማራ ሕዝብ፣ የተከበራችሁ የኢትዮጵያ ሕዝቦች እና የትግላችን ደጋፊዎች እንዲሁም የተከበራችሁ የሰራዊት አባላችን፣ ዛሬ ላይ ሚዲያ ላይ ወጥቶ በሚራገበው ጉዳይ ላይ ማብራሪያ ለመስጠት ያክል አደረጃጀቱ ያልተካሄደና ፍጹም ምርጫ ያልተደረገበት የግል ፍላጎት ለማራመድ ፍላጎት ያላቸው ሰዎች በግላቸው የፈጠሩት የሴራ ፕሮፓጋንዳ መሆኑን ማንኛውም ሰው እንዲረዳና በዚሁ አጋጣሚ ጥያቄም እየቀረበልን ስለሆነ ከሰራዊት አባላችን ይሄ ፍጹም ውሸትና እኛንም የማይወክል እኛም ያልተሳተፍንበት ሂደቱም ያልተደረገ መሆኑን ማንኛውም ሰው እንዲያውቅልኝ እፈልጋለሁ። እንደ አማራ አደረጃጀት ለመፍጠር ሂደቶች ነበሩ፣ ውይይቶችን አድርገናል። ውይይቱ ፍጹም ቅንነት የሌለውና የግል ፍላጎት ያሉባቸው ሴራዎች የበዙበት የአማራን ሕዝብ ዳግም ወደ ባርነት ሊከት የሚችል ሂደቶችን በማየታችን እና ውጭ ላይ አሜሪካ ላይ ተቀምጠው ኢትዮጵያ ውስጥ ያለውን ትግል ለመዘወር እጆች መብዛታቸውን ስናይ ወደ መሪነት ለመምጣት ያሰፈሰፉ ሰዎች ማንነትና በዚያ ልክ ፍላጎቶች ሰፊ ስለነበሩ አደረጃጀቱ እኛን አይወክልም በሚል የአማራ ፋኖ በጎጃም እንደ ድርጅት መሳተፍ አንፈልግም ብሎ ከዚህ አደረጃጀት ያገለለ መሆኑን ማሳወቅ እፈልጋለሁ። በዚህ ሂደት የአማራ ፋኖ በጎጃም ብቻ ሳይሆን እነ አርበኛ ምሬ ወዳጆ፣ እነ አርበኛ የሸዋው እናሰግድ ያልተሳተፉበት እንዲሁም ጎንደር ላይም በአጠቃላይ ተሳትፎ ያላደረጉበት የግለሰቦች ስብስብ መግለጫ ሰጡ የተባሉ ሰዎችንም ማንነታቸውን የማናውቃቸውና ሚናቸው ምን እንደሆነ በዚህ ትግል ሂደት ውስጥ የማይታወቁ ሰዎች መሆናቸውን ማሳወቅ እፈልጋለሁ።
አመሰግናለሁ ሻለቃ ዝናቡ። ይሄ መግለጫ የወጣው እንደተባለው አመቻች ኮሚቴ ነን በሚሉ ሰዎች ነውና እናንተ በየክፍለ ሀገሩ ያላችሁ የእዝ መሪዎች በጋራ ሆናችሁ ባልሰጣችሁበት መግለጫ ሂደቱ ሳይጠናቀቅ እንደዚህ በአቋራጭ መግለጫው መውጣቱ አግባብ አይደለም እያላችሁ ነው እና መጀመሪያ የነበረው ሂደት ምርጫው በሂደቱ ውስጥ በነበራችሁ ተሳትፎ ጥሩ መልካም ሁኔታ ላይ እንደነበረ ሲገለጽ ከቆየ በኋላ አሁን ምን አጋጥሞ ነው ወደዚህ አይነት የብቻ መግለጫ ለማውጣት የወሰኑት?
አመሰግናለሁ። እነዚህ ሰዎች በእኔ እምነት ዛሬ ላይ በይፋ መግለጫ ማውጣታቸው አንደኛ በውስጣቸው የተደበቀውን ድብቅ ሴራ በይፋ ያሳዩበት፣ ፍላጎታቸውና መዳረሻቸው ምን እንደሆነ ለሕዝባችንም ለትግላችን ደጋፊም ለሰራዊታችንም ለእኛም ያስተማሩበት ቀን ነው ብዬ አምናለሁኝ። ከዚያ ውጭ ሂደቱም ያላለቀበት መሰረታዊ ምክንያት የግል ፍላጎቶች እና የጠላት ፍላጎት አደረጃጀቱ ላይ እጅ መግባቱ በሂደቱ ላይ መሳካትን እንዳይፈጥር ትልቅ አስተዋጽኦ አበርክቷል። እኛ የህዝብ መሪዎች ነን። በዚህ ዘመን በዚህ የትግላችን ዘመን ውስጥ የህዝቡንም ትግል ተሸክመን የምንመራ ሰዎች ነን። ይህን ትግል ደግሞ ዳር የማድረስ የአማራን ህዝብ ነጻ የማውጣት ታሪካዊ ግዴታ የተጣለብን ሰዎች ከመሆናችን ከሆን ድረስ ሁሉንም ነገር በንቃት በብቃት በአራት አይናችን እንከታተላለን። አፈሙዝ አዙሮ በይፋ የሚወጋንን ጠላት ብቻ ሳይሆን የእኛን ልብስ ለብሰው እኛን መስለው ከውስጥ ለማፍረስ የሚያሴሩትን ለመጥለፍም እግራቸው የማያረከውን ሰዎችንም እንከታተላለን፣ እንመረምራለን፣ እንፈትሻለን፣ እናጸናለን። በተጨባጭ የደረስንባቸውን ሰዎችም እርምጃ ስንወስድ ቆይተናል። አሁንም እኒህ ሰዎች በፋኖ ስም የራሳቸውን የግል ፍላጎትና የፖለቲካ ጥማት የስልጣን ፍላጎታቸውን ለማሟላት መነሻቸውን የአማራ ህዝብ ትግል በማድረግ ወደዚህ ትግል ውስጥ እንደተቀላቀሉ ያው ለአማራ ህዝብ አዲስ ባይሆንም ስንከታተል የቆየነው ጉዳይ ነው። እነዚህ ጉዳዮች በስብሰባው ላይ የተንጸባረቁ ሲሄዱና ግፊቶች የህዝቡን ትግል የሚክዱ የአማራ ህዝብ ዳግም ለ40 ምናምን ዓመታት መልሰው ለባርነት የሚጥሉ አካሄዶችን በማየታችን ምክንያት ህዝባችንንም ላለማሳዘን ትግሉን ላለማስጠለፍና በጠላቶቻችን እንዳይጠለፍ ለማድረግ የምንችለውን ያክል ስናደርግ ቆይተናል። በሂደቱ ላይ እነዚህን ምልክቶች ካየን በኋላ በሂደቱ መሳተፍ አንፈልግም፣ ሂደቱ ትክክል አይደለም የሚል ሀሳብ አንጸባርቀን ስብሰባውም እንደማንሳተፍ ቅድም የጠቀስኩልህ የአማራ ፋኖ በጎጃም፣ የአማራ ፋኖ በወሎ እዝ የአርበኛ ምሬ ወዳጆ፣ የአማራ ፋኖ በሸዋ የነ አርበኛ አሰግድና ጎንደር ላይ ያለው አንዱ አደረጃጀት በሂደቱ ላይ ቅሬታም ነበረው። የዚህ ቅሬታ ድምር ውጤት አደረጃጀቱ እንዳይፈጠሩ ሆኗል። ፍላጎት ያላቸው ሰዎች ግን ከሚፈልጉትና ከሚያስቡት በላይ ሲሆንባቸው ጉዳዩ በይፋ ድርጅት ፈጥረናል የሚል ፍጹም ህዝቡንም ትግሉንም የአማራን ህዝብ አይደለም የኢትዮጵያንም ህዝብ የካደ ሰራዊታችንንም ያሳዘነ መግለጫ በአቋራጭ ሊያወጡ ችለዋል።
ሻለቃ ዝናቡ፣ አሁን የሰጠኸኝ መግለጫ በአማራ ፋኖ በጎጃም በአጠቃላይ በአመራሩ በስራ አስፈጻሚው እና አርበኛ ዘመነን ሌሎችንም አመራሮች ጨምሮ የታመነበትና የድርጅት የእናንተ የእዙ አቋም ነው ማለት ይቻላል?
አመሰግናለሁ። የአማራ ፋኖ በጎጃም ሰብሳቢ አርበኛ ዘመነ ካሴ ነው። የአማራ ፋኖ በጎጃም ምክትል ሰብሳቢና ጠቅላይ ጦር አዛዥ እኔ ነኝ። እንደ ስራ አስፈጻሚ ከፍተኛ ስራ አስፈጻሚ የምንባል ሰዎች ነን። አደረጃጀቱ ላይም ተወክለን ስንሳተፍ የነበር ስብሰባው ላይ ሁለታችንን የነበር ነው። ስለዚህ እኛ የሰራዊታችንን ፍላጎት መሰረት ባደረገ መልኩ ውይይቶች እናደርጋለን። በውይይቱም ውሳኔዎችን እንወስናለን። ውሳኔዎችን ለሰራዊታችንና ለስራ አስፈጻሚዎቻችን ሪፖርት እናደርጋለን። በዚያ መሰረት የሚካሄድ ሂደት ስለነበር የአማራ ፋኖ በጎጃም ሁሉም ስራ አስፈጻሚና ድርጅቱ በዚህ በእኛ ውሳኔ ያምናል፣ የእኛን ውሳኔም ያከብራል። ሂደቱንም በይፋ ሲከታተል የነበረበት ሁኔታ ስለነበር።
የአማራ ፋኖ በጎጃም ምክትል ሰብሳቢና የወታደራዊ አዛዥ ፋኖ ዝናቡ ልንገርህ፣ ለሰራዊቱ የምታስተላልፈው መልእክት ካለ በዚህ አጋጣሚ በመጨረሻ ይህን እድል ልስጥህና ላብቃ።
እሺ፣ አመሰግናለሁ። ለአማራ ሕዝብም ለትግል አጋሮቻችንም ለአማራ ፋኖ በጎጃም ሰራዊትም እንዲሁም በሌሎች ቀጠናዎች ለሚንቀሳቀሱ የእውነተኛ የፋኖ አደረጃጀቶች ማስተላለፍ የምፈልገው መልእክት ይሄ ትግል ብዙ መስዋዕትነት የተከፈለበት ትግል ከህፃን እስከ አዛውንቱ፣ ከምሁር እስከ አርሶ አደሩ፣ ከተማሪ እስከ መምህር፣ ከመንግስት ሰራተኛ እስከ ቀን ሰራተኛ ሁሉ የተዋደቀበት የነፍስ ዋጋ የከፈለበት ትግል ነው። ይህንን ትግል ማንኛውም ሰው እንደ ዓይኑ ብሌን የመመልከት የትግሉን ደረጃ የትግሉን መዳረሻና ከፍታም መከታተል ይኖርበታል ብዬ አስባለሁ። ከዚህ በመነሳት ይህን ትግል ለመጥለፍ የግል ፍላጎት ያላቸው ሰዎችም ተቀናጅተው በትግሉ ላይ ከምገልጸው በላይ ያለ የሌለ አቅማቸውን አሟጠው በሴራ ለመጥለፍ የማይቆፍሩት ጉድጓድ የለም። ማንኛውም ህዝብ ይህ ትግል የህዝብ ትግል ነው። ሁሉም ሰው ትግሉን እንዳይኑ ብሌን ማየት መንከባከብ ይኖርበታል ብዬ አስባለሁኝ። ከዚያ ውጭ የአማራ ህዝባዊ ሰራዊት እንደተመሰረተ ሁሉም የአማራ ህዝብ ያውቀዋል። በሚዲያ ሲገለጽ ቆይቷል። የአማራ ህዝባዊ ሰራዊት ማን ነው፣ እነማን ናቸው፣ የት ናቸው የሚለው የሁሉም ህዝብ ጥያቄ ቢሆንም አርበኛ እስክንድር ነጋ እንደ አንድ ታጋይ በየትኛውም የኢትዮጵያ ክፍል ለትግል ሲንቀሳቀስ መቆየቱን እናውቃለን። በተለይ ጎጃም አካባቢ ላይ የአማራ ህዝባዊ ግንባርን መስርቶ እንቅስቃሴ ማድረጉ እናውቃለን። የአማራ ህዝባዊ ግንባር ከተመሰረተ በኋላ የሰራቸው ስራዎች የደረሰበት ምን ደረጃ ላይ እንደደረሰ ህዝቡም በደንብ የሚያውቀው ይመስለኛል። ከህዝባዊ ግንባሩ መመስረት በኋላ መስራቾችና የድርጅቱ አባል በማይታወቅበት መልኩ ህዝባዊ ሰራዊት የሚባል ተመሰረተ። በዚህ መካከል ላይ ሲያደናግሩት ሰራዊቱን ሲከፋፍሉ ከቆዩ በኋላ ሰውየውን በግለሰብ ደረጃ ማንኛውም ሰው በዚህ ልክ የግል ፍላጎቱንና የመሪነት ዓላማውን በደንብ ባልተረዳን ወይም ባላወቅንበት ጊዜ እንደ አንድ ታጋይ እንዲታገል አስተዋጽኦ እንዲያበረክት የምንችለውን ያክል አግዘናል። ሰውየውንም በአዎንታዊ መልኩ ስናየው ቆይተናል። ከዚህም በኋላ እርግጠኛ ሆኜ መናገር የምፈልገው ለሰራዊቱም ለአማራ ህዝብም እስክንድር ነጋ የጎጃምን ህዝብ ትግል አይደለም የመላ የአማራን ህዝብ ለመጥለፍና ለሁለተኛው የብአዴን አመራር አሳልፎ ለመስጠት ከፍተኛ እንቅስቃሴ ማድረጉን ዛሬ በይፋ ያረጋገጥን መሆኑን ህዝባችንም ሰራዊታችንም እንዲያውቀው እንፈልጋለን። በዚሁ አጋጣሚ ድርጅት በመመስረት ብቻ አይደለም፣ በተሰዉ ጓደኞቻችን በተሰዉ ወንድሞቻችን ስም ውጭ ካሉ ወንድሞቻችን ከዕለት ጉርሳቸው ቀንሰው ለሰራዊቱ ድጋፍ ይሁነን ብለው ያሰባሰቡትን ገንዘብ በመጠቀም ሰዎችን በፋይናንስ ለመግዛትና ከትግል ዓላማቸው ለማደናቀፍ ያልተቆፈረ ጉድጓድ አልነበረም። ነገር ግን የትግሉን ደህንነት ለማስጠበቅና አንድነት ይመጣል በሚል የትዕግስት እዚህ ደረጃ ላይ ሊደርስ ችሏል። ከዚህም በኋላ ግን በዚህ እኩይ ሴራ፣ በዚህ እኩይ ሂደት ውስጥ የሚሳተፍ ማንኛውም የሰራዊታችን አባል፣ የታጠቀ ኃይል፣ ከአማራ ፋኖ በጎጃም ውጭ ሆኖ የሚንቀሳቀስ ማንኛውንም ኃይል አስፈላጊውን የሆነ እርምጃ የምንወስድ መሆኑን ማንም ሰው እንዲያውቅ እንፈልጋለን። ለዚህ እርምጃ በየቀጠናው ያለ የብርጌድ እና የክፍለ ጦር አመራሮቻችን ራሳቸውን አዘጋጅተው የምንሰጣቸውን ተልዕኮ በብቃትና በታማኝነት እንዲሁም በቁርጠኝነት ተልዕኮ እንዲፈጽሙ አደራ ማለት እፈልጋለሁኝ። ሁለተኛው በዚህ ትግል ውስጥ ጎጃም ጠል የብአዴን ታጋዮች በይፋ ራሳቸውን እያሳዩ ይገኛሉ። ጠላቶቻችን 4 ኪሎ ላይ የተቀመጡ የሚመስለን ብዙዎቻችን ልንሆን እንችላለን። በየአደረጃጀቱ በየምንመራው ትግል ውስጥ በየአውደ ውጊያዎች ራሳቸውን አመሳስለው ተመልሰው ትግሉን የራሳቸው ለማድረግ ኃይለኛ እንቅስቃሴ ላይ መሆናቸውን ማንኛውም ሰው አውቆ ትግሉን በደንብ እንዲጠብቅና እንዲከታተላቸው አደራ ማለት እፈልጋለሁ። ጎጃም ጠል ማለት በደንብ እንዲብራራልኝ የምፈልገው ይሄ ከባዴን አስተሳሰቦች የመነጨ እኩይ የሰፈርና የወንዝ ጎራ የለየ የፖለቲካ እሳቤ በትግሉ ላይ በፋኖ ትግል ውስጥ ተመልሶ እንዲመጣ የራሳቸውን አስተዋጽኦ እያበረከቱ ነው ያለ። ይሄንን አጀንዳ ተሸክመው ቆዳቸውን አመሳስለው ቸውና አመለካከታቸው ግን የወደቀውን የብአዴንን ዓላማ ተሸክመው ታጋይ ነን ብለው በትግሉ ውስጥ የተሰማሩ ሰዎች እንዳሉ ማንኛውም ሰው እንዲያውቀውና ይሄን እኩይ ሴራ ለማክሸፍ ማንኛውም ሰው በጽናት በቁርጠኝነት እንዲታገል አደራ ማለት እፈልጋለሁ። ሶስተኛው ለዚህ ትግል ጉልህ ሚና ያላቸው ሰዎች ያገለለ የካደ አካሄድ እውነት ለመናገር ሰበር ተብሎ የሚነገር አይደለም፣ የሚያሳፍር፣ ጠላቶቻችን ይሄንን ሲሰሙ ምን ሊሉ እንደሚችሉ ሁላችንም የምናውቀው ሀቅ ነው። በዚህ ትግል ውስጥ ጉልህ ሚና አላቸው የሚባሉ ሰዎችን ያገለለ አደረጃጀት የአማራን ሕዝብ ነፃ ለማውጣት ነው ወይስ የአማራን ሕዝብ ለዳግም በርካታ ዓመታት ለባርነት ለመጣል ነው የሚለውን ሁሉም ሰው በህሊናው ያሳድር። ለአማራ ሕዝብ የምንታገል ታጋዮች ነን። ህዝባችንን እንደ ዓይናችን ብሌን እንጠብቀዋለን። እንደ ንስር በአራቱም አቅጣጫ ያሰፈሰፈብንን ጠላት እንደ ንስር እናያለን። ለሚመጣብን ጥቃት አጸፋዊ ምላሽ እንሰጣለን። በዚያ ልክ በቁርጠኝነት በታማኝነት መስዋዕትነት ከፍለን ህዝባችን ነፃ እናወጣዋለን። በጥበብ በጠንካራ ትግል ውስጥ የተመሰረተ አደረጃጀት ያሸንፋል። በውሸቶችና በአስመሳዮች የሚካብ የሚደረግ ሴራ በጀግኖች ቆራጥ ልጆቿ መክሸፉን ማንም ሰው ማረጋገጥ ማሰብ ይኖርበታል። ይሄን የጠላቶቻችንን እኩይ ሴራ ለማክሸፍ በቁርጠኝነት እንሰራለን። ከጠላቶቻችን ያልተናነሰ ስራ በመሰራቱ እውነት ለመናገር ሀዘንም እፍረትም ይሰማኛል። አመሰግናለሁ።
የአማራ ፋኖ በጎጃም ምክትል ሰብሳቢና የወታደራዊ ዘርፍ ዋና አዛዥ ሻለቃ ዝናቡ ልንገርህ ለሰጠህን ማብራሪያ እጅግ በጣም እናመሰግናለን። ይህንኑ ጉዳይ በተመለከተ ቀደም ብለህ ለጠቀስካቸው ሰዎች ማለትም ለአማራ ፋኖ በወሎ እዝ ዋርካው ምሬ ወዳጆን እንዲሁም በሸዋ የአማራ ፋኖ በሸዋ እዝ ሰብሳቢ ፋኖ አርበኛ አሰግድ መኮንንን እንዲሁም ሌሎችንም እናነጋግራለን። ለሰጠህን ማብራሪያ በጊዮን ሳተላይት ቴሌቪዥን ስም እናመሰግናለን። እግዜር ይስጥልኝ።